ሚያዝያ 8 2016 ዓ.ም። ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከዚህ ሸጎሌ ከሚገኘው ዋና ስቱዲዮ የዕለቱን የኢቲቪ አራት ማዕዘን ዜናዎች አልጋነሽ ተካ አቀርባለሁ። አበይት ርዕሶቹን አስቀድማለሁ። አዲስ አበባን በከተማ ልማት ግንባታ በዓለም አቀፍ ደረጃ ተወዳዳሪና ጽዱ የማድረግ ስራ በአጭር ጊዜ ለውጥ እያመጣ ነው ሲሉ ነዋሪዎች ተናገሩ። በማህበራዊ ሚዲያ ላይ የሚታየው የጥላቻ ንግግር ተባብሶ መቀጠሉ ተገለጸ። ከዓለም ባንክ በተገኘ የ4 ቢሊዮን ብር ድጋፍ በከተሞች በዝቅተኛ የኑሮ ደረጃ የሚኖሩ ሰዎችን ተጠቃሚ ለማድረግ እየተሰራ ነው። ከውጭ እስራኤል በኢራን ለተሰነዘረባት ጥቃት አጸፋውን እንደምትመልስ የሀገሪቱ ጦር አዛዥ ተናገሩ። ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎችን እኔ አልጋነሽ ተካ ከዚህ ከሸጎሌ የኢቢሲ ዋና ስቱዲዮ እመራለሁ። ከኔ በተጨማሪ በኋላ ላይ ባልደረባችን አሸናፊ እንዳለ እንዲሁም ከሀረር ኢቢሲ ስቱዲዮ ሌሎች የሸዋል ኢድን በተመለከተ የተለያዩ ዜናዎችን ከዛ የሚያደርሰን ይሆናል። እንዲሁም ሌላው ባልደረባዬ ሙሉ ግርማይ በኋላ በሄደበት ጉዳይ ላይ ተጨማሪ መረጃዎችን የሚያደርሰን ይሆናል። አብራችን ቆዩ። አጫጭር ዜናዎችን አስቀድማለሁ። የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን የመጀመሪያ ዙር እጩ የፖሊስ መኮንኖችን በወላይታ ሶዶ ከተማ አስመርቋል። የክልሉ ፖሊስ ኮሚሽነር ፍስሐ ጋረደው በአዲስ መልክ የተቋቋመውን የደቡብ ኢትዮጵያ ክልል ምቹና ሰላማዊ ለማድረግ የፖሊስ ኃይሉን በእውቀትና በግብዓት ለማጠናከር የሕግ ማዕቀፎችን የማሻሻልና የሪፎርም ስራዎች እየተከናወኑ መሆናቸውን ገልጿል። ለተመራቂዎቹ የስራ መመሪያ የሰጡት ርዕሰ መስተዳድር ጥላሁን ከበደ ተመራቂ ፖሊሶች ህዝባዊ በመሆን የሰላምና ጸጥታ ስራዎችን ከህዝቡ ጋር በትብብር እንዲሰሩ አሳስቧል። የክልሉ የፖሊስ አባላት ከሰላምና ጸጥታ ስራዎች ባለፈ ኢኮኖሚያዊ ተጠቃሚነታቸውን ለማረጋገጥ ክልሉ ያሉትን ጸጋዎች በመጠቀም በተለያዩ የገቢ ማመንጫ አማራጮች እንዲሰማሩ ይደረጋል ብለዋል። በጅቡቲ ሰነድ አልባ ሆነው የሚኖሩ ዜጎች ያለባቸውን ችግር በተሻለ መልኩ ለመፍታትና የድንበር ኬላ ትብብርን ለማጠናከር በተለየ መልኩ እንደሚሰራ የኢሚግሬሽንና ዜግነት አገልግሎት ገለጸ። በኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር በሆኑት ሰላማዊት ዳዊት የተመራ የልዑካን ቡድን በጅቡቲ ከተለያዩ አካላት ጋር ምክክር አካሂዷል። ምክክሩም በጅቡቲ የሚኖሩና ሀገሪቱን እንደ መሸጋገሪያ በመጠቀም ወደ ተለያዩ ሀገራት የሚሄዱ ሰነድ አልባ ዜጎች ያለባቸውን ችግር ለመቅረፍና ከኬላ ቁጥጥር ላይ ያለ ትብብርን ለማጠናከር ያለመ መሆኑም ተገልጿል። ልዑኩ በቆይታው በጅቡቲ የኢትዮጵያ አምባሳደር፣ ከዓለም አቀፍ የስደተኞች ድርጅት የጅቡቲ ኃላፊና በጅቡቲ ከሚኖሩ ኢትዮጵያውያን ጋር በዘርፉ ባሉ ችግሮችና በሚወሰዱ የመፍትሄ እርምጃዎች ዙሪያ ጠቃሚ ውይይት ማካሄዱም ተገልጿል። ዴንማርክ ለኢትዮጵያ የምታደርገውን የግብርና ዘርፍ ልማት ድጋፍ አጠናክራ እንደምትቀጥል አስታወቀች። የግብርና ሚኒስትሩ ግርማ አመንቴ በዴንማርክ የልማት ፖሊሲ ምክር ቤት ሊቀመንበር አንሜት ኬጀር ከተመራ ልዑክ ጋር ተወያይቷል። ኢትዮጵያና ዴንማርክ በዘርፈ ብዙ ጉዳዮች በተለይም በግብርናው ልማት ዘርፍ ጠንካራ ግንኙነት ያላቸው ሀገራት መሆናቸውን በውይይቱ ተነስቷል። ዴንማርክ በግብርናው ዘርፍ ለኢትዮጵያ እያደረገች ያለው ድጋፍና አጋርነት በቀጣይም ተጠናክሮ በሚቀጥልበት ሁኔታ ላይ ምክክር አድርገዋል። ግብርና ለኢትዮጵያ ኢኮኖሚ ዋነኛው ዘርፍ መሆኑና ወደ ተሻለ ምርታማነት ለማሸጋገር በሚደረገው ርብርብ ዴንማርክ እስካሁን ላደረገችው ድጋፍም ዶክተር ግርማ አመንቴ አመስግነዋል። ኢትዮጵያ በቀጠናው የውሃ ሀብቶችን በፍትሐዊነትና በእኩልነት መጠቀም እንዲቻል ሰፊ ተግባራትን እያከናወነች ነው ሲሉ የአባይ ግድብ ቴክኒካል ቡድን ተደራዳሪ ኢንጂነር ጌዲዮን አስፋው ገለጹ። ኢንጂነር ጌዲዮን አስፋው ለኢትዮጵያ ፕሬስ ድርጅት እንዳሉት ኢትዮጵያ በቀጣናው የውሃ ሀብትን በፍትሐዊነትና በእኩልነት መጠቀም እንዲቻል ሰፊ ስራዎችን እየሰራች ትገኛለች። የውሃ ሀብት ላይ ያለውን የጋራ ተጠቃሚነት ለማረጋገጥ የሚደረጉ ትብብሮችን እውን በማድረግ የሀገሪቱ የተለያዩ የስራ ኃላፊዎች ወደ ተፋሰሱ ሀገራት ጉዞ በማድረግ ስለ ጉዳዩ ለማብራራት የሄዱበት ርቀት ለዚህ ማሳያ መሆኑንም ገልጿል። 80% የሚሆኑት የሀገሪቷ ወንዞች ድንበር ተሻጋሪ ናቸው ያሉት ኢንጂነር ጌዲዮን ከዚህ አኳያም ከታችኛው ተፋሰስ ሀገራት ጋር በሃይድሮ ዲፕሎማሲ ውስጥ መሳተፍ እንደሚጠይቅ አብራርተዋል። ተመልካቾቻችን፣ ካፍታ ቆይታ በኋላ ስንመለስ ኢትዮጵያ ከ6000 በላይ የቃኘው ሻለቃ ጦር ያሳተፈችበት የኮሪያ ዘመቻን የተመለከተ ዘገባ ይኖረናል።
ኢድን ከሶላት መልስ በቤታችን ሁሉ ሞልቶ ሁሉ ተርፎ ፍቅሩ ምግቡ ተትረፍርፎ ማክበር ደስ ይላል። ግን ምን ሁሉ ቢሞላ ለብቻ አይሞቅም። የኢድ ዕለት ፌሽታ ያለ ሰው አይደምቅም። ጎረቤት ተጠርቶ ወዳጅ ዘመድ ሁሉ አንድ ላይ መካፈል ያደርገዋል ሙሉ። አንድ ላይ ሆነን አምሮብን የፍቅር መንፈስ ሰምሮብን ስናከብር ስንከብር በአንድ መድረክ ይህ ነው በዓል፣ ይህ ነው ህብረት። እንኳን ለ1445ኛው የኢድ አል ፈጥር በዓል አደረሳችሁ። ባንካችን ከውጭ ሀገር ወዳጅ ዘመዶ የሚላክሎትን ገንዘብ በሙዳረባህ መርህ በተዘጋጀው የውጭ ሐዋላ የቁጠባ ሂሳብ ሲቆጥቡ የሞባይል ካርድ ስጦታ ያበረክትሎታል። ለጉዞ የውጭ ምንዛሬ ቅድሚያ ይሰጦታል። የከፍተኛ ትርፍ ተጋሪም ያደርጎታል። ኢድ ሙባረክ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በረመዳን ወር የጀነት በሮች ይከፈታሉ። በረመዳን ወር ያለው ለሌለው በማካፈል በረካን ይታደላል። በረመዳን ወር ሰው ከሰው ይዘያየራል፣ ኢድ ሙባረክ ይባባላል። እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ስራውን ለማቅናት፣ ህልሞን ለማሳካትና ልማቱን ለማስፋፋት ረጅም ርቀት ከእናንተ ደንበኞቹ ጋር አብሮ ተጉዟል። ባንካችን ለኢንዱስትሪው፣ ለ agro processing፣ ለግብርናና ለሌሎችም ዘርፎች ፋይናንስ በማቅረብ ውጥኑ እንዲሰምር አብሮ ከአንድ ክፍለ ዘመን በላይ ቆይቷል። አሁን ደግሞ ለህዝበ ሙስሊሙ ዲቢኢ ተአውን በሚል ስያሜ የሸሪዓ መርሆችን የተከተለ ከወለድ ነጻ የ financing አገልግሎቶችን የጀመረ በመሆኑ ወደ ባንካችን በመምጣት እንድትጠቀሙባቸው ጥሪውን ያቀርባል። በዓሉ የፍቅር፣ የአብሮነት፣ የወንድማማችነት ይሁንልን። ኢድ ሙባረክ። የኢትዮጵያ ልማት ባንክ የልማት አጋሩ።
የኢቲቪ አራት ማዕዘን ዜናዎቻችን ቀጥለዋል። አዲስ አበባን በከተማ ልማት ግንባታ በዓለም አቀፍ ደረጃ ተወዳዳሪና ጽዱ የማድረግ ስራ በአጭር ጊዜ ለውጥ እያመጣ መሆኑን ነዋሪዎች ተናገሩ። በከተማዋ በተለያዩ አቅጣጫዎች እየተሰሩ ያሉ የልማት ኮሪደር ስራዎች በቅርቡ ተጠናቀው የከተማዋን የውበት ገጽታ እንደሚያስጠብቁም ያላቸውን እምነት ነዋሪዎቹ ገልጿል። ለመሆኑ በመዲናዋ የተሰሩትና እየተሰሩ ያሉ የግንባታ ስራዎች የነዋሪዎቹን ፍላጎት ከማሟላት አኳያና አዲስ አበባን የሚመጥን ገጽታ ከመገንባት አኳያ ምን ገጽታ አላቸው? ሰለሞን ኃይለ ኢየሱስ በትንታኔ ተመልክቶታል።
በአዲስ አበባ ከተማ በሚከናወኑ የኮሪደር ልማትና የከተማ ማደስ ስራዎች ለሚነሱ የልማት ተነሺዎች የከተማ አስተዳደሩ እንደየምርጫቸው የጋራ መኖሪያ ቤት፣ ተለዋጭ የቀበሌ ቤትና የኪራይ ቤቶችን በማቅረብ ወደ አዲሱ መኖሪያቸው እንዲዘዋወሩ አድርጓል። እነዚህ ነዋሪዎች ታዲያ ከመሰረተ ልማት አቅርቦትና ምቹ የመኖሪያ አካባቢን ከመፍጠር አንጻር በምን ሁኔታ ላይ እንደሚገኙ የከተማ አስተዳደሩ ከፍተኛ አመራሮች የልማት ተነሺዎቹን ጎብኝተዋል። የፌዴራል ቤቶች ኮርፖሬሽን
ተመልካቾቻችን፣ ለተፈጠረው ችግር ይቅርታ እንጠይቃለን። በኋላ ላይ ዘገባውን ይዘን ዳግም እንመለሳለን። ወደ ቀጣዩ ዜና አልፋለሁ። በኢትዮጵያ የሃይማኖቶች እሴቶች ከኢትዮጵያ አልፈው ዓለም ለተቸገረችባቸው እንደ የሰላም እጦት፣ የጥላቻ ንግግሮች፣ የአየር ንብረት ለውጥና መሰል ዓለም አቀፍ አጀንዳዎች ፍቱን መፍትሄ በመሆናቸው ተገቢውን አጽንኦት ሰጥቶ መጠቀም እንደሚገባ የሃይማኖት አባቶች ገለጹ። የሃይማኖት አባቶቹ ይህንን ያሉት በሁለተኛው ዓለም አቀፍ የሃይማኖት ተቋማት ጉባኤ ላይ ነው። ብሩክ ተስፋዬ የሃይማኖት አባቶቹን አነጋግሮ አስተያየታቸውን እንደሚከተለው አዘጋጅቷል። አብረን እንከታተል።
ውይይት ዛሬ የተጀመረ አይደለም። በኢትዮጵያ ታሪክ ረጅም ታሪክ አለው፣ መሰረት አለው። በባህል፣ በሽማግሌዎች፣ በአባቶች ኦርቶዶክሱና ሙስሊሙ በአንድ ጋር ሆኖ ባልና ሚስት ሲጣሉ ሽማግሌ ሆነው ያስታርቃሉ። እንደው ትልቁም ትንንሾች ልጆች መጥፎ ሲናገሩ ነውር ነው ብለው ሁለቱም ሸኩም ቄሱም ይናገሩ ነበረ። አብረው ይራመዱ ነበረ። የጋራ የሚያደርጉም በጣም ብዙዎች ናቸው። የልማቱንም መንገድ አባቶቻችን አስተምረውን ሄደውናል። የፍቅሩንም ጉዳይ አባቶቻችን አስተምረውናል። ሰላም፣ አንድነት እንዴት እናምጣ ትናንትና በአድዋም ሆነ በሌሎቹ አሳይተውናል። ከኛ ከአፍሪካ ወይም ከኢትዮጵያና ከአፍሪካ ለሌላው ዓለም ኤክስፖርት የምናደርገው ብዙ ሰላምና ብዙ እሴት እያለን የሌሎችን አምጥተን እኛ ጋር ልንገጥመው እንፈልጋለን። ይሄ ልክ አይደለም።
يا أرحم الراحمين. اللهم سلمنا وسلم ديننا وسلم بلادنا يا رب العالمين.
ኢትዮጵያን የመሰለ በመተባበር ሃይማኖታቸው ሳይነካኩ ተከባብሮ አብሮነት የሚኖሩ ለየት የሚያደርገን ነገር ቢኖር ይሄ ነው በሀገራችን። ይሄንን ትምህርት ከሀገራችን መማር መውሰድ ይገባቸዋል ብዬ ነው የሚያምነው። ስንሄድም የምናስተምረው ይሄንን ነውና ይሄ ሁሉም የሚደረገው ለሰላምና ለሰላም ነው። ሰላም ላይ ትኩረት ማድረጉ ግዴታ ነው። ስለዚህ በሀገራችን ያሉ አልፎ አልፎ ያሉትን ግጭቶች ወደ ጠረጴዛ መጥቶ ከሃይማኖት አባቶች ጋራ፣ ከሀገር ሽማግሌዎች ጋራ፣ ከአባገዳዎች ጋራ፣ ከኡጋዞች ጋራ ተባብሮ ተስማምቶ ከመንግስትም ጋራ ከህዝብም ጋራ እርቀ ሰላም እንዲመጣ ሁላችን መስራት ግድ ይለናል።
Son and of the Holy Spirit. Lord, we thank you for bringing us.
ህብረተሰባችን ተሳስሮ ያለው በእምነት ነው እና የእምነት ሀገር ናት ኢትዮጵያ፣ የተባረከች ሀገር ናት። ይሄንንም በማስመስከር የሃይማኖት ሀገር መሆኗን ለራሳችንም ለጎረቤቶቻችንም ለዓለምም መመስከር አለብን።
ዛሬ በዓለም ፖለቲካ የሃይማኖት ሚና ለሰላም ያለው ሚና በዓለም ላይ ከመቼውም ጊዜ በላይ ጎልቶ ታይቷል። ከዚህ በፊት ፖለቲከኞች በመሳሪያ ኃይል፣ በጦር ኃይል ሰላምን እናረጋግጣለን የሚልም እምነት ነበራቸው፣ ወይም በፖለቲካ በዲፕሎማሲ። አሁን ግን የእምነት አካላት ሃይማኖቶች ካልተጨመሩ ሙሉ ሊሆን አይችልም። ህዝቡ የጋራ ስለሆነ ሁላችንም በጋራ እጅ ለእጅ ተያይዘን ለሰላምም ለልማትም ለእድገትም መስራቱ የበለጠ ተጠቃሚ ያደርገናል ማለት ነው። በዚህ ጊዜ በዓለም ውስጥ እንደ ሰው ልጆች
ተመልካቾቻችን፣ አሁን ደግሞ የምናልፈው ባልደረቦቻችን ከተለያዩ አካባቢዎች በቀጥታ መስመር ገብተው ወደ እናንተ መረጃ ወደሚሰጡበት ሰዓት ላይ ነው። በማህበራዊ ሚዲያ ላይ የሚታየው የጥላቻ ንግግር ተባብሶ መቀጠሉ ተገለጸ። የኢትዮጵያ መገናኛ ብዙኃን ባለስልጣን በማህበራዊ ሚዲያ የጥላቻ ንግግርና ሀሰተኛ መረጃ ሀገራዊ ሪፖርት ይፋ አድርጓል። ባለስልጣን መስሪያ ቤቱ በተሰጠው ኃላፊነት ለ6 ወራት ያህል በተለያዩ የማህበራዊ ሚዲያ ላይ በጥላቻ ንግግርና የሀሰተኛ መረጃ ስርጭት ላይ ሪፖርት ማዘጋጀቱንም ምክትል ዋና ዳይሬክተሩ ዮናታን ተስፋዬ ተናግረዋል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ባልደረባችን ሙሉ ግርማይ በቀጥታ መስመራችን ላይ ገብቷል። ሙሉ፣ እንዴት ውለሃል? እስቲ በመድረኩ ከጥላቻ ንግግርና እንዲሁም ከሀሰተኛ መረጃዎች ጋር ተያይዞ የተነሱ መልእክቶች ምንድን ናቸው? በዋናነት ምን ጉዳዮች ላይ ተመከረ?
መልካም አልጋነሽ፣ እንግዲህ በዛሬው ዕለት የኢትዮጵያ መገናኛ ብዙኃን ባለስልጣን ከሀገራዊ አጠቃላይ በማህበራዊ ሚዲያ ላይ የሚታዩ የጥላቻ ንግግርና ሀሰተኛ መረጃ ስርጭት ጋር በተያያዘ አሁናዊ የሀገራዊ ሁኔታን በተመለከተ ነው ሁለተኛውን ይፋዊ የሪፖርቱን በዛሬው ዕለት ያቀረበው። እንግዲህ እንደሚታወቀው አጠቃላይ ባለው ሂደት ውስጥ በ6 ወር ውስጥ ከጥር 2015 እስከ ከሐምሌ 2015 እስከ ጥር 2016 ባለው 6 ወር ውስጥ ጊዜ የኢትዮጵያን አሁናዊ ሁኔታ ከጥላቻ ንግግርና ከሀሰተኛ መረጃ ስርጭት ጋር በተያያዘ ነው ሪፖርት የቀረበው። እንግዲህ አጠቃላይ በሪፖርቱ የታዩ ዋና ዋና የሚባሉ የግኝቶችን ስንመለከት በኢትዮጵያ አሁን ላይ ያለው የጥላቻ ንግግር ከጊዜ ወደ ጊዜ እየተባባሰና በደረጃው አስጊ በሚባል ሁኔታ ላይ እንደሚገኝ ነው እንግዲህ በሪፖርቱ የተመላከተውና አጠቃላይ በዚህ ሂደት ውስጥም የመገናኛ ብዙኃን ባወጣው ሪፖርቱ ላይ ህብረተሰቡን የሚከፋፍል የጥላቻ ንግግር ከጊዜ ወደ ጊዜ እየሰፋ መምጣቱ፣ ተጠቂ የሚያደርጋቸውም የህብረተሰብ ክፍሎችም እየሰፉ መምጣታቸውን የተገለጸው። እንግዲህ የጥላቻ ንግግር በዋናነት ሲነሳ የሚታሰበው አንደኛ የጥላቻ ንግግር የብሔርን፣ ሃይማኖትን፣ ጾታን እንዲሁም ማንነትን ተኮር ባደረገ መልኩ የሚካሄድ ነው። እንዲሁም ደግሞ ተጠቂዎች ተብሎ የሚታሰቡትም የፖለቲከኞች፣ ባለስልጣናትና እንዲሁም የእምነት አባቶችን ጨምሮ ማንነትን፣ ብሔርን፣ ግለሰቦችን ጭምር እያጠቃ የእርስ በርስ ግጭትን ወይም ደግሞ ጥቃትን ከማስፋፋት አንጻር ታሳቢ ተደርጎ ሆን ተብሎ የሚደረግ የጥላቻ ንግግር ስለመሆኑ የተገለጸውና አጠቃላይ ግን በዚህ ላይ በዋናነት እንደ ችግር ተብሎ የተነሳው የማህበራዊ ሚዲያ አቅራቢ ድርጅት የሚባሉት እንደነ ፌስቡክ፣ ቴሌግራም፣ ዩቲዩብ፣ ቲክቶክ እና ኤክስ የመሳሰሉ ድርጅቶች ይህንን በኢትዮጵያ ውስጥ የሚካሄደውን የጥላቻ ንግግርና ሀሰተኛ መረጃ ስርጭትን ከመከላከልና ከመቆጣጠር አንጻር እምብዛም ትኩረትን አለማድረጋቸው ነው በሪፖርቱ የተመላከቱትና እነዚህ ድርጅቶች በጥቅል በጥላቻ ንግግር ሪፖርት የተደረገላቸውን 2% ብቻ ከእይታ ማገዳቸውም ነው በሪፖርቱ የተመላከተው። ስለዚህ እነዚህ ድርጅቶች አጠቃላይ የኢትዮጵያ ውስጥ የሚካሄደውን የጥላቻ ንግግርና ሀሰተኛ መረጃ ስርጭትን ከመቆጣጠር አንጻር ኃላፊነታቸው ሊወጡ እንደሚገባም፣ በኢትዮጵያ ቋንቋዎችም አገልግሎታቸውን መስጠት እንዳለባቸውምና እነዚህን እንግዲህ ጥላቻ ንግግርን ከመከላከል አንጻር ባለሙያ መድበው መስራት እንዳለባቸውም ነው በሪፖርቱ የተመለከተው። ሌላኛው እንግዲህ ከመንግስት የሚጠበቁ ነገሮች አንደኛው መንግስት ያወጣውን የጥላቻ ንግግርና ሀሰተኛ መረጃ ስርጭት አዋጅ ጋር በተያያዘ የደንብ ማስፈጸሚያ አለመውጣቱ ነው አንደኛ ችግር ተብሎ የተነሳውና ይህን ችግር ከመከላከል አንጻር ደንብ ማውጣት እንደሚገባው ነው በሪፖርቱ የተመላከተው። ሌላኛው በቴክኖሎጂ አሰራርን ማዘመንና ስርዓትና ቁጥጥርን ከማስፋት አንጻር መስራት የሚገባውም ስለሚተነሳው፣ ሌላኛው ደግሞ የመገናኛ ብዙሃንም ግንዛቤን ከመፍጠር አንጻር መስራት እንዳለባቸው ነው የተጠቀሰው። አልጋነሽ።
አመሰግናለሁ ሙሉ። አዲስ አበባን በከተማ ልማት ግንባታ በዓለም አቀፍ ደረጃ ተወዳዳሪና ጽዱ የማድረጉ ስራ በአጭር ጊዜ ውስጥ ለውጥ እያመጣ ነው ሲሉ ነዋሪዎች ተናገሩ። በከተማዋ በተለያዩ አቅጣጫዎች እየተሰሩ ያሉ የልማት ኮሪደር ስራዎች በቅርቡ ተጠናቀውም የከተማዋን የውበት ገጽታ እንደሚያስጠብቁ ነው ነዋሪዎቹ ያላቸውን እምነት የገለጹት። ለመሆኑ በመዲናዋ የተሰሩትና እየተሰሩ ያሉ የግንባታ ስራዎች የነዋሪዎቹን ፍላጎት ከማሟላት አኳያና አዲስ አበባን የሚመጥን ገጽታ ከመገንባት አኳያ ምን ገጽታ አላቸው? ሰለሞን ኃይለ ኢየሱስ ተከታዩን ትንታኔ አዘጋጅቷል።
እነኚህ ውብ ዓለም አቀፍ ከተሞች በከተማ ልማት ልኬት የበሳል አመራርና የብርቱ እጆች ውጤቶች ናቸው። አዲስ አበባም ከነኚህ እንደ አንዱ ውብና ማራኪ ልትሆን 24 ሰዓታት ለጽዱና ማራኪ ገጽታዋ በሚማስኑ መዳፍ ስር ትገኛለች። የዓለም አቀፉ የዲፕሎማቲክ መዲና አዲስ አበባን አዳፋ ገጽታ መቀየር እውን መሆን ከጀመረ ወዲህ መዲናዋ በከፍተኛ ፍጥነት አይነ ግቡና ለአኗኗር ምቹ የሆኑ አካባቢዎችን በመገንባት ላይ ትገኛለች። ማራኪ ገጽታዎች የከተሞች የስልጣኔ መሰረቶች ናቸው። አዲስ አበባ እንደ ስሟ ውብ እንደዚሁም ደግሞ ለነዋሪዎቿ ምቹ ከተማ ትሆን ዘንድ በተለያዩ አቅጣጫዎች እየተሰሩ ያሉ የኮሪደር ልማቶች ልክ እኔ ከምገኝበት መሀል ፒያሳ የተሻለ ውበት ለከተማዋ የሰጠውን ያክል ከዚህ የምታዩት የፒያሳ መሀል ፒያሳ የኮሪደር ልማት እስከ 4 ኪሎ ድረስ የሚዘልቀው የከተማዋን ገጽታ በተለየ መንገድ የሚያሳይ ፕሮጀክት እንደሚሆን ይጠበቃል። የዚህ ከተማዋን የማስዋብ ፕሮጀክት በከተማዋ እምብርት ፒያሳ ላይ ደርሶ ዘመን ተሻጋሪ አሻራን ማስቀመጥም ተጀምሯል። ለውጥን በተግባር የገለጡ አስተሳሰቦች አካባቢውን ለአያሌ ዘመናት ከነበረበት ለኑሮ ተስማሚ ያልሆነ ስፍራ ወደ ህያው አንጸባራቂ ብርሃን ቀይረውት ገዝፎ ይታያል።
ቢያንስ 4-5 ዓመት እዚህ ቦታ ትራንስፖርት ላይ ሰርቼዋለሁ። በፊት በጣም የተጨናነቀና በረዥም ጊዜ ለ20 ዓመት አካባቢ የታጠረ ቦታ ነበር፣ ያለምንም ጥቅም ማለት ነው። በጣም በአጭር ጊዜ ይህንን የመሰለ ነገር በመሰራቱ በጣም ደስ ይለኛል።
ይሄ አካባቢ ትዝ ይለን እንደሆነ በቆርቆሮ ታጥሮ ምንም ለእይታ የሚስብ ነገር አልነበረውም። ነገር ግን አሁን ማንኛውም መንገደኛ በሚሄድበት ሰዓት ሁል ጊዜ ተገርሞ፣ ሁል ጊዜ ተደስቶ፣ ለአይምሮም እረፍት አግኝቶ ነው የሚሄደውና ትልቅ በቃል ሊገለጽ የማይችል ትልቅ ነገር ለትውልዳችን ጥሩ ነገር የሚያሳይ ነው ብዬ አስባለሁ።
ይህ የከተማዋ ሌላኛው የውበት ጸዳል የሚታይበት ስፍራ ገጽታውን ከመቀየር ባሻገር ለመጀመሪያ ጊዜ በምልኡነት የአድዋ ጀግኖች የሚዘከሩበት የድል መታሰቢያን አጣምሮ የያዘ በመሆኑ ከከተሜነት ዝማኔ ጎን ለጎን የጎብኚዎችን ቀልብ የሚስብ አማራጭ ስፍራም አድርጎታል።
አንደኛ አዲስ አበባ በዓለም ላይ፣ በአፍሪካ አይደለም አሁን በዓለም ላይ ተፈላጊ የሆነች እንደምትሄድ፣ በዓለም ላይ ተፈላጊ ከተማ ሲኖር ደግሞ ሕዝቦቿም ተፈላጊ ይሆናሉ። በስነ ህንፃና በጽዳት በከተማችን ልክ ከሩዋንዳም በላይ ትሆናለች ብዬ አስባለሁኝ እና ዜጎችን ያስከብራል የዚህ አይነት ግንባታ።
የመጣሁት ልጆቼን ለማዝናናት ነው። ቤተሰብ ይዤ ነው የመጣሁኝ እና አዲሱን legacy ያችንን እንዲያዩና የህዳሴ አርማ የሆነውን fountain ኣችንን እና የተሰራውን ከስራ vacation ስለወጣን አሁን ለማዝናናት ነው ይዣቸው የመጣሁኝ ማለት ነው። በጣም ደስ ይላል። እነሱም ተማርከዋል። ጥሩ ነገር ነው ያየነው።
የተለያየ ነገር አለው። የምታይበት የምታውቅበት ቦታ ነው። በተጨማሪ ደግሞ የምትዝናናበት ቦታ ነው። የሆነ አይምሮ ደስ የሚል ነገር እንዲሰማ ያደርጋል ቦታው ማለት።
አዲስ አበባን ማራኪ ገጽታን የማላበሱ የለውጥ እንቅስቃሴ የፒያሳን ውበት በመንገድ መሰረተ ልማትና በፈካ ገጽታ እንደ ፀሐይ ከማድመቁም ሌላም የሥራ ዕድል በመፍጠር ረገድም ሁነኛ ለውጥ የታየበትም ነው።
የአድዋ ድል መታሰቢያ ላይ ነው የምሰራው። እንደምታዩት እጅግ በጣም ብዙ ሰው የሚገኝበት ቦታ ነው። በጣም ውብ ነው። የወጣቶች የስራ እድል ተፈጥሮልናል። እጅግ በጣም ነው የምናመሰግነው።
እዚሁ ፒያሳ ላይ በተሰራው በአዲሱ ፕሮጀክት የተነሳ እኔ አንድ የስራ እድል ያገኘው አንድ ዜጋ ነኝ። ስራ እድል በመፈጠሩ በጣም ደስ ብሎኛል። ሲቀጥል ደግሞ እዚህ ጋር እኛ ፎቶ እያነሳን የምናስቀራቸው ብዙ ትዝታዎች አሉ። የሰዎች የምጻቸው ትዝታዎች አሉ። እኛም ደግሞ እየተጠቀምን ነው።
የፒያሳን ብሎም የአዲስ አበባን ስም እንደ ስሟ ለማስዋብ ተጨማሪ የኮሪደር ልማቶች በየአካባቢው እየተፋጠነ መታየቱ ደግሞ በአጭር ጊዜ ውስጥ በከተማ ልማትና ከተማዋን መልሶ የመገንባት ውጥን እውን ሆኖ አስደማሚ ውበትን የሚያላብስ ገጽታን ሊያመጣ እንደሚችልም ከፍ ያለ እምነትን አሳድሯል።
ምንም ጥርጥር የለውም። በጣም ጥሩ ነገር ነው የሚታየው። የበለጠ እንደሚሰራ ተስፋ አደርጋለሁ። ያልቃል ደግሞ በቅርብም ያልቃል። ለኛው ለልጆቻችን ታሪክ ሆኖ የሚቀመጥልን ነገር ነው። ያልቃል ብዬ ተስፋ አደርጋለሁ።
የኢትዮጵያን ቅርሶች እያስጠበቁ ሙሉ የመሰረተ ልማት አውታሮችን አካቶ በከተማዋ በአምስት አቅጣጫዎች እየተገነባ የቀጠለው የኮሪደር ልማት ሲጠናቀቅ አዲስ አበባን ወደ ዓለም አቀፍ ተወዳዳሪነት የከተሜነት ደረጃ ከፍ እንደሚያደርጋትም ይጠበቃል።
ከዓለም ባንክ በተገኘ የ4 ቢሊዮን ብር ድጋፍ በከተሞች በዝቅተኛ የኑሮ ደረጃ የሚኖሩ ሰዎችን ተጠቃሚ ለማድረግ እየተሰራ እንደሚገኝ ተገለጸ። በሴፍትኔት መርሃ ግብር በሀገር አቀፍ ደረጃ ከ1.7 ሚሊዮን በላይ ሰዎች ድጋፍ ያገኛሉም ተብሏል። ተስፋዬ ለሜሳ ዝርዝር አለው።
አስራት ሀኖ ይባላል። ከዚህ በፊት ባጋጠመው የኑሮ ችግር ምክንያት ለ2 ዓመታት በአዲስ አበባ ከተማ በጎዳና ላይ አስቸጋሪ ሕይወትን አሳልፏል።
ጎዳና ነበርኩት። ያው ጎዳና ላይ ያው ፀሐዩም ብርዱም ዝናቡም በእኛ ላይ ይፈራረቃል። ያው ማታም ቀንም እንደዛ ነው። የስራ ካገኘ እንሰራለን፣ ካልተገኘ ያው ሰው እየጠየቅን ምን እያልን እንበላለን ማለት ነው።
አስራት በቅርቡ በአዲስ አበባ ከተማ አስተዳደር ልማታዊ ሴፍቲኔትና ስራ ፕሮጀክት በመታገዝ ከነበረበት የጎዳና ሕይወት በመነሳትና የስልጠና ዕድል በማግኘት አሁን ላይ የግሉን ስራ እየሰራ ይገኛል።
ይሄ ጧፍ ነው የምሰራው። እያመረትኩት ቤተክርስቲያን እየወሰድኩ እሸጣለሁ። ምረከብ ካሉም አስረክባለሁ። ይሄ ሙሉ አሁን 500 ብር ናት እቺ። ይሄ ባለ 10 አለ፣ ይሄ ባለ 5 ነው፣ 250 ብር ነው። ይሄንኝ ወስጄ እሸጣቸዋለሁ። ያው በዚህ ራሴን እያስተዳደርኩ ማለት ነው። ከገባሁ አሁን ቤት ተከራይቼ በስነ ስርዓት ነው የሚኖረው።
ልክ እንደ አስራት ሁሉ ከዚህ በፊት በዝቅተኛ የኑሮ ደረጃ ላይ እንደነበረች የምትናገረው ወይዘሮ ቡዛዮ ሙላቱ ከፕሮጀክቱ ባገኘችው ድጋፍ አሁን የራሷን የገቢ ምንጭ ፈጥራለች።
በፊት ብቻዬን ነበር የምሰራው። ባለቤቴ በሕይወት የለም። ሶስት ልጆች አሉኝ እኔ እና በጣም ይከብዳል። አሁን ያው ሴፍቲኔት ስራ ስለምሰራ አሪፍ የተሻለ ነው። ደሞዝም ስላለን አሁን ደግሞ ይሄ የተለቀቀልን ብር የተሻለ ሁኔታ ላይ ያደርሰናል ብዬ አስባለሁኝ። እንደገና ደግሞ አሁን ሌላ የሸክላ እንትኖች ገበያ ላይ ማቅረብ ጀምረናል። እሱ እንትን እያልን ነው፣ እየሰራን ነው። እንግዲህ ደግሞ ገና መጀመራችን ነው። የገበያ ትስስር ቢደረግልን አሪፍ ነው።
የዓለም ባንክ ባደረገው የ4 ቢሊዮን ብር ድጋፍ በኢትዮጵያ በተለያዩ ከተሞች በዝቅተኛ የኑሮ ደረጃ ላይ የሚገኙ ሰዎችን ተጠቃሚ የሚያደርግ መርሃ ግብር ተግባራዊ ተደርጓል። የዓለም ባንክ ተወካዮችም የዚህን የሴፍቲኔት መርሃ ግብር ትግበራ በአዲስ አበባ ጉለሌ ክፍለ ከተማ በመገኘት ገምግመዋል።
The project supports a variety of jobs programs.
ፕሮጀክቱ በዋናነት በጎዳና ላይ የሚኖሩ፣ በአስቸጋሪ ድህነት ውስጥ ያሉ ስራ አጥ ወጣቶችና አቅመ ደካሞችን የሚደግፍ በመሆኑ ስኬታማ ድጋፍ ነው ማለት እንችላለን። በአዲስ አበባ ከተማም እየተሰራ ያለው ስራ በጣም ጥሩና የሚበረታታ ነው።
ከዓለም ባንክ በተገኘው የገንዘብ ድጋፍ ታዲያ በሴፍቲኔት መርሃ ግብር በአዲስ አበባ ከተማ ብቻ እስካሁን 222,000 ሰዎች ተጠቃሚ ሆነዋል።
ኑሯቸውን ውሎ አዳራቸውን ጎዳና ላይ ያደረጉ ህጻናት የያዙ እናቶች፣ elder ኦች አሉ፣ adult እነሱን address ያደርጋል። ሌላውና ትልቁ ደግሞ የስራ እድል ፈጠራ ላይ ይሰራል። በተለይ አጠቃላይ እንደ ሀገር አቀፍ ደረጃ ከተያዘው 70%ቱን ወጣቶች አዲስ አበባ ላይ ነው address የምናደርገው። ፕላናችን ወደ 49 ሺህ አካባቢ ነው። ወደ 20 ሺህ አካባቢ እስካሁን address አድርገናል። በቀሪ እንግዲህ ወራቶች ቀሪዎቹን address እናደርጋለን ማለት ነው። ሌላው የማህበረሰብ ስራ እየሰሩ ይሄ win win approach የምንለው አካባቢያቸውን ያለማሉ። ተጨማሪ ደግሞ የቀን ገቢ የሚያገኙበት የምንከፍላቸው አሉ። እነሱም የዚህ ዓመት አሁን ወደ 130 ሺህ አጠቃላይ ተጠቃሚዎች አሉ።
በኢትዮጵያ በተለያዩ ከተሞች በዝቅተኛ የኑሮ ደረጃ ላይ የሚገኙ ከ1.7 ሚሊዮን በላይ ሰዎችን በሴፍቲኔት መርሃ ግብር ተጠቃሚ ለማድረግ እየተሰራ እንደሚገኝም ተገልጿል።
ለምንድን ነው የጀመርነው መጨረስና አዲስ አለመጀመር ያልነው ያላችሁ እንደሆነ፣ ህዳሴን ብቻ ብንወስድ በ80 ቢሊየን የጀመርነው ፕሮጀክት በመጓተቱ ምክንያት ብቻ በትንሹ ከ60% በላይ የዋጋ ጭማሪ አስከትሎብናል። አሁንም ዝም ብለን የምናንከባልለው ከሆነ double ያደርጋል ማለት ነው። Double ማድረጉ አይደለም ችግሩ። የህዳሴ ግድብ invest ካደረግነው ውስጥ አንድ አምስተኛ ገደማው የባንክ ዕዳ የከፈልንበት፣ ይሄ ወለድ የከፈልንበት ነው። እየጨመረ ከሄደ ወለዱ ቆሞ ስለማይጠብቅ ወለድም እየከፈልን ፕሮጀክትም እየተሸከምን ስለምንሄድ ነው ህዳሴ ላይ aggressive የሆነ ግምገማና እርምጃ የወሰድነው። ህዳሴን መጨረስ ለኢትዮጵያውያን የሞት የሽረት ጉዳይ ነው። Every single day ትልቅ attention እና አመራር የሚፈልግ area ነው። ብዙ ሰዎች ሀብታቸውን፣ ጉልበታቸውን፣ ጭንቅላታቸውን አፍሰውበታል። መከወን አለበት።
ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎቻችን ቀጥለዋል። አሁን የምናልፈው ሀረር ወደሚገኘው የኢቢሲ ስቱዲዮ ይሆናል። እንዲሁም ደግሞ አሸናፊ እንዳለ ሌሎች ዜናዎችን ወደ እናንተ የሚያደርሷቸው ይሆናል። አሸናፊ፣ እንዴት ዋልክ? ወደ አንተ አልፋለሁ።
አመሰግናለሁ አልጋነሽ። እንደምንላችኋል ክቡራን ተመልካቾቻችን፣ ከኢቢሲ ሀረር ስቱዲዮ ለአራት ማዕዘን የተዘጋጁ ዜናዎችን ወደ እናንተ አቀርባለሁ። ወደ ቀዳሚው ጉዳይ አልፈናል። በሀረሪ ክልል የሸዋሊድ ክብረ በዓል ፌስቲቫልና የበዓል አውደ ርዕይ መካሄድ ጀመረ። ሸዋሊድ ለህብረ ብሔራዊ አንድነታችንና ለቱሪዝም እድገታችን በሚል መሪ ሀሳብ የተከፈተው የበዓል አውደ ርዕይና ፌስቲቫል ለ2 ቀናት የሚቆይ ስለመሆኑ ተገልጿል። በኤግዚቢሽኑ ላይ የሀረሪና የአጎራባች ክልሎች ባህላዊ ቁሳቁሶች ለእይታ ቀርበዋል። እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ ተጨማሪ መረጃ ሊያደርሰን ሪፖርተራችን ቴዎድሮስ ታደሰ በቀጥታ መስመራችን ላይ ነው የሚገኘው። ቴዎድሮስ፣ እንደምን ውለሃል? በዛሬው ዕለት በይፋ የተከፈተው የበዓል አውደ ርዕይና ፌስቲቫል ምን ይመስላል? በመድረኩ ላይ የተላለፉ መልእክቶችስ ይዘታቸው ምንድን ነው የሚለውን አድርሰን እስኪ።
አመሰግናለሁ። እንግዲህ በዛሬው ዕለት የሸዋሊድ ክብረ በዓልን አስመልክቶ በሀረር ከተማ የባህላዊ አውደ ርዕይና ፌስቲቫል ነው የተጀመረው። በዚህ ፌስቲቫል ላይ እንግዲህ የሸዋል ኢድ ክብረ በዓል ባለፈው ህዳር ወር ላይ በዩኔስኮ ከማይዳሰሱ ቅርሶች መካከል መመዝገቡ ይታወሳል። ይህንን ቅርስ በማይዳሰሱ ቅርሶች የተመዘገበውን የሸዋል ኢድ በዓል ምን ምን አይነት ይዘት አለው? በተለይ ደግሞ በዓሉን ለማስተዋወቅ የሚረዱ በርካታ ባህላዊ ቁሳቁሶች፣ ጭፈራዎችና በዚህ ባህላዊ ትርኢት ላይ ቀርበዋል ማለት ነው። በተለይ ደግሞ የሀረሪ ክልል ርዕሰ መስተዳደር ኦርዲን በድሪ ባስተላለፉት መልእክት የሸዋል ኢድ በዓል እንግዲህ የዘንድሮን የሸዋል ኢድ በዓል ከሌሎች በዓል ለየት የሚያደርገው በዩኔስኮ ከተመዘገበ በኋላ ለመጀመሪያ ጊዜ የሚከበር በዓል በመሆኑ እንደሆነ አንስቷል። በተለይ ደግሞ የሀረር ከተማ እንደሚታወቀው በሚዳሰስ ቅርስ የጀጎል ግንብን ማስመዝገብ ችላለች። እንዲሁም ደግሞ የፍቅር የሰላምና የአብሮነት ከተማ በሚል እውቅናን ያገኘች ከተማ ነች እና ይሄ ሶስተኛው እውቅና መሆኑ ነው በዩኔስኮ የተገኘ ማለት ነው። ይህም እንግዲህ በከተማው የቱሪዝም ዘርፍን ለማሻሻልና ለማሳደግ እንዲሁም ደግሞ አንድነትን ይበልጥ ለማጠናከር ያግዛል ነው ያሉት። ይህንን ደግሞ ወደ ተሻለ ደረጃ ለማሳደግ የሚያስችሉ በርካታ ስኬታማ ስራዎችን ማከናወን እንደተቻለ አንስቷል። በተለይ ደግሞ የማህበረሰቡን ኢኮኖሚያዊና ማህበራዊ ተጠቃሚነት ለማረጋገጥ የሚያስችሉ በርካታ ተግባራትን ማከናወን ተችሏል ብለዋል። በዚሁ በሲምፖዚየምና በባህል አውደ ርዕይ ላይ የባህልና ስፖርት ሚኒስትር ቀጀላ መርዳሳ ባስተላለፉት መልእክት እንግዲህ የሸዋሊድ ክብረ በዓል በዩኔስኮ ሊመዘገብ የቻለው በዋናነት ጥልቅ የሆነ ባህላዊ ይዘት ስላለው ነው ብለዋል። በሀረሪ ክልል እንዲሁ በርካታ ባህላዊ ትውፊቶች ይገኛሉ። እነኚህን ባህላዊ ትውፊቶች ማቆየት እንዲሁም ደግሞ ማሳደግና ለቀጣይ ትውልድ ማስተማር ያስፈልጋል ብሏል። ለዚህም የሚመለከታቸው ባለድርሻ አካላት ርብርብ እንዲያደርጉ ነው ጥሪ ያስተላለፉት። እንዲሁ የቱሪዝም ሚኒስትር አምባሳደር ናንሲሴ ጫሊ በኢትዮጵያ በርካታ ቁሳዊና መንፈሳዊ ቅርሶች ይገኛሉ ብለዋል። በሀረር ከተማ ደግሞ የጀጎል ግንብን ጨምሮ አሁን በዩኔስኮ የተመዘገበው የሸዋሊድ በዓል ተጠቃሹ መሆኑን ነው ያነሱት። ይህ የሸዋሊድ በዓልና የሸዋሊድ በዓል ደግሞ የሚከበረው በዋናነት በእነኚህ በጀጎል ግንብ ዙሪያ በሚገኙ በሹሉም ማመድና በአዋቅ በሪ ስለሆነ ልዩ ገጽታ ለሀረር ከተማ ያላብሳታል ብሏል። ይህንን የቱሪዝም ዘርፍ ይበልጥ ማስተዋወቅና ተደራሽ ማድረግ የቱሪስት መስህብ እንዲሆን መስራት ደግሞ ቀጣይ የቤት ስራ እንደሆነ ነው ያነሱት ማለት ነው። በተጨማሪ እንግዲህ በዚህ በባህል አውደ ርዕዩ ላይ የአጎራባች ክልሎች እንደ ኦሮሚያ፣ እንደ ሶማሌ፣ እንደ አፋር፣ አርጎባን የመሳሰሉ አጎራባች ክልሎች የተለያዩ ባህላዊ ይዘት ያላቸው ጭፈራዎችን፣ ባህላዊ ቁሶችን ይዞ መጥተው ለእይታ አቅርበዋል። ይህም ደግሞ የአካባቢው ማህበረሰብ አንድነትና ትስስር ይበልጥ እንደሚያጠናክረው ነው የተገለጸው። እንዲሁም በተዘጋጀው ሲምፖዚየም ላይ የሀረሪ ባህላዊ ዚክሪን አስመልክቶ ለአምላክ የሚቀርብ ምስጋናን አስመልክቶ በዛ ላይ የሚቀርብ የጭፈራ ወይም የከበሮ ስልተ ምት አለ። ይህ ስልተ ምት የሚጠናበትና ለቀጣይ ደግሞ ሌላ ባህላዊ ትውፊት ሆኖ ለቱሪስት መስህብነት የሚውልበትን አግባብ ጥናታዊ ጽሑፍ ቀርቦ ውይይት ተካሂዶበታል ማለት ነው። ዋናው የሸዋል ኢድ በዓል እንግዲህ ከዛሬ ምሽት ጀምሮ እስከ ነገ 10 ሰዓት ድረስ በድምቀት የሚከበር ይሆናል።
ቴዎድሮስ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ። እዚሁ ላይ እንቆያለን። ክቡራን ተመልካቾቻችን እንግዳ ጋብዘናል። እንግዳችን የታሪክ ምሁሩ ፕሮፌሰር አህመድ ዘካሪያ ናቸው። ከእሳቸው ጋር ደግሞ መጠነኛ ቆይታ እናደርጋለን። እንደምን ውለዋል ፕሮፌሰር?
እንኳን ደህና።
እንግዲህ አዲስ አበባም በተደጋጋሚ ሙያዊ ማብራሪያዎችን ይሰጡናል። እዚህ ሀረር ደግሞ ተገናኝተናል እና ጥቂት ቆይታ እናድርግ። በተለይ የሀረር ሕዝብ ይታወቃል፣ በአብሮነቱ ይታወቃል እና እንዴት ተመለከቱት በቅድሚያ የሚለው መነሻ እናድርግ።
እንደ ተወላጅነቴ እኔ ብዙ ጊዜ የምፎክረው ሀረር እትብቴ የተቀበረበት ድሬዳዋና አዲስ አበባ ስላደግኩ የከተማ ሕይወት ይማርከኛል። የሚያስማማን፣ የሚያፋቅረን፣ የሚያገናኘን ትልቁ ቦታ ገበያ ነው ነው የምለው እና ሀረር ገበያ ናት፣ ሰፊ ገበያ ናት እና ገበያ ደግሞ ሰላም ይፈልጋል እና ትብብር ይፈልጋል እና ለዛ ተምሳሌት ሆና የነጻነት፣ የሰላም፣ የእድገት ምልክት ሆና ለረጅም ጊዜ ቆይታለች እና ይህንን ተምሳሌትነቷን በዓለም አቀፍ ደረጃ ማዳረስ መቻሏ በጣም ደስ የሚል ቀን ነው።
ከሸዋሊድ ጋር በተያያዘ እንግዲህ ትናንትና እያነሳን ነበር። ብዙ ጊዜ በዩኔስኮ ሲመዘገቡ ቅርሶች ለመጨረሻ ግብ ተደርጎ ይቆጠራል እና ከዛም በኋላ እንደውም አንዳንዶቹም ሲቀዛቀዙ ጭምር የተስተዋለባቸው አሉ። በእርግጥ ይኸኛው ያው የማይዳሰስ ቅርስ ነው። እሱ ደግሞ ተጠብቆ ለታሪክ ለትውልድ እንዲሻገር ምን አይነት የቤት ስራ አለ የሚለውን ደግሞ እናንሳ።
ለምን እናስመዘግበዋለን ስንል ዓለም እንዲያውቅልን ነው። እኛ ንቀነው እንደገና ዓለም ይወቅልን ማለት የሚያመች አይነት ስላልሆነ መጀመሪያ እኛ ማክበር አለብን። የራሳችንን አሞሌ ስለሆነ ራሳችንን ስናከብረው፣ ራሳችንን ስንጠቀምበት፣ እኔ አሁን ይህንን በዓል ከወጣትነት ጊዜ ጀምሮ ማከብረው ነው እና በእኔ በኩል ምንም ችግር የለውም። ትምህርት ትልቁ ችግራችን ምንድን ነው? የ Islamic calendar የጨረቃዋን ነው እና የሚከተለው ሁሌም በ vacation ጊዜ አይገጥመንም ነበረ ከአዲስ አበባ ለምንወጣው እንጂ ባጋጠመን እድል በሙሉ ከአዲስ አበባ መተን የምናከብረው በዓል ነበረ። ስለዚህ ዩኔስኮ ሲመዘገብ የበለጠ እንድናከብረው የሚገፋፋን ይሆናል። አሁን ተማሪ ትምህርት ቤት አለ፣ አያመቸውም ወደዚህ ለመምጣት የመሳሰለ ገደብ ካልሆነ በስተቀረ ለአካባቢው ሕዝብ አንድ ቀን የአካባቢው በዓል ነው፣ በሕግም የተወሰነ በዓል ስለሆነ ያከብረዋል ብዬ ቀደም ብሎ የተሰራ ስራ በቂ ስለሆነ የሚደክም አይመስለኝም። እና ግንዛቤው ምንድን ነው? ዩኔስኮ ብዙ ገንዘብ ይሰጣል ብሎ ይታሰባል። ዩኔስኮ እንደማስበው ደሃ ድርጅት ነው፣ ከሌላ ነው ለምኖ የሚያስተባብረውና ከዩኔስኮ የምንጠብቀው ነገር የለም። ይሄ የራሳችን ንብረት ነው፣ የራሳችን ሰርዶ ነው፣ የራሳችን በሬ ነው እና ብናፋፋውም ብናቀጨጨውም የራሳችን ይሆናል እና እስካሁን እንደማየው መመዝገቡ የበለጠ ያብራራዋል እንጂ የሚያዳክመው አይመስለኝም። ያው ቱሪዝምም ደግሞ ፍሰቱ ሰላማዊ ሆኖ በአጠቃላይ ሲጀመር የበለጠ ይሆናል ብዬ ነው ተስፋ የማደርገው።
ምናልባት አጠር አድርገን ብዙ ጊዜ እንግዲህ ኢትዮጵያ ውስጥ ያሉ ባህላዊ ትውፊቶች ችግራቸው ወይም ወደፊት የተጋረጠባቸው ነገር ዘመን ነው። ከዘመን ጋር ተያይዞ ዘመናዊነት የሚበርዛቸው ብዙ ነገሮችን እንመለከታልና ያኛውስ እንዳይበረዝ ምንድን ነው በቀጣይ ሊደረግ የሚደረገው?
ብዙ ጊዜ የማነሳው ቱሪዝም ሁለት መልክ አለው፣ ጥሩም መጥፎም አለው። መጥፎንም እንዴት እንቀንሳለን? አሁን የካርኒቫል የሚል ስሜት በጥምቀት ላይ ጎንደር ላይ ብዙ ክርክር ያነሳ ጥያቄ ነበር። እንደ ካርኒቫል የሚል ነገር ነው። ካርኒቫል ግን ሰክሮ ብሎ መደሰት የሚል አይነት ስሜት ስላለው ከእምነት ጋር ሱባኤ የሚሰጠውን ባህል ዓለማዊ በሆነ መልኩ መበረዙ ትክክል አይነት አይሆንም። ጥንቃቄ ያስፈልገዋል እና ሁሌም የማነሳው ነው። ፕሮቶኮል ያስፈልገናል ለቱሪስት ከውጭ ለሚመጡት በተለይ ፕሮቶኮሎች አካባቢውን ባህል፣ እምነትና እሴት ማክበር እንዳለባቸው ቀደም ብሎ መንገር አለብን ማለት ነው። የሚመጣውን ቱሪስት እንደ እንግዳ የምንቀበለው እኛ ነን። እሱም እንግዳ ሆኖ ነው የሚመጣው። እንግዳ በእኛው ስርዓት ውስጥ መግባት አለበት ማለት ነው። የሚበርዘው የውጩ ነው በብዛት፣ የውስጡ ብዙም ልዩነት ስለማያመጣ ብዙ አይበርዘውም እና ከውጭ የሚመጣውን ነገር ብዙ ጥንቃቄ ያስፈልገዋል እና አሁን ይሄ እምነታዊም መንፈሳዊም ስሜት ስላለው ባህላዊ ነው። እርግጥ ብዙ የሚነገርለት ነገር አለው ከባህሉና ከታሪኩ። አጠቃላይ ይዘቱን ስናይ ግን መንፈሳዊነት ስላለው ያንን መንፈሳዊነቱን ሳያጣ ሁሉም ተደስቶ ሁሉም አክብሮ ደስ ብሎት የሚውልበት ምሽት እንዲሆን ነው የኔ ምኞት፣ መሆንም ያለበት ብዬ የማስበው።
ፕሮፌሰር ለማብራሪያዎት ከልብ ነው የምናመሰግነው።
አመሰግናለሁ። መልካም ጊዜ፣ መልካም በዓል።
ክቡራን ተመልካቾቻችን ከኢትዮጵያ ቴሌቪዥን ሀረር ስቱዲዮ ለአራት ማዕዘን የያዝናቸው ዜናዎች እነዚህ ናቸው። አልጋነሽ፣ ወደ አንቺ መመለስ እንችላለን።
አመሰግናለሁ አሸናፊ። ተመልካቾቻችን የአራት ማዕዘን አበይት ጉዳዮች እናስታውሳችሁ። አዲስ አበባን በከተማ ልማት ግንባታ በዓለም አቀፍ ደረጃ ተወዳዳሪና ጽዱ የማድረግ ስራ በአጭር ጊዜ ለውጥ እያመጣ ነው ሲሉ ነዋሪዎች ተናገሩ። በማህበራዊ ሚዲያ ላይ የሚታየው የጥላቻ ንግግር ተባብሶ መቀጠሉ ተገለጸ። ከዓለም ባንክ በተገኘ የ4 ቢሊዮን ብር ድጋፍ በከተሞች በዝቅተኛ የኑሮ ደረጃ የሚኖሩ ሰዎችን ተጠቃሚ ለማድረግ እየተሰራ ነው። ከውጭ እስራኤል በኢራን ለተሰነዘረባት ጥቃት አጸፋውን እንደምትመልስ የሀገሪቱ ጦር አዛዥ ተናገሩ። ህብረተሰቡን ሲያማርሩ የነበሩ የመንገድ መሰረተ ልማት ችግሮች እየተፈቱ መሆናቸውን የደሴ ከተማ ነዋሪዎች ተናገሩ። የደሴ ከተማ አስተዳደር የመንገድ ግንባታ ስራዎችን ለግል ተቋራጮች ከመስጠት ባለፈ የራሱን የመንገድ ስራ ድርጅት በማቋቋምና ግብዓት በማሟላት እየሰራ መሆኑንም ገልጿል። ሰለሞን ከበደ ዝርዝር አለው።
የደሴ ከተማ ነዋሪ የሆኑት ወይዘሮ አስናቀች ይማም በከተማዋ ለበርካታ ዓመታት በመንገድ ችግር ምክንያት እንደ ልብ ትራንስፖርት ማግኘት አስቸጋሪ እንደነበር ያስታውሳሉ።
ከሰኞ ገበያ ደግሞ ኮሽምበር ድረስ ያለ መንገድ ለስንት ዓመት ያህል ያልታወቀ፣ ልማት የሌለው፣ ግማሹ ህብረተሰብ በእግር፣ መኪና ደግሞ እንደዚሁ በመኪናም ቢሆን ምቾት የሌለው ፒስታ መንገድ ሆኖ የኖረ ነበር።
ባለፉት ዓመታት የደሴ ከተማ አስተዳደር ህብረተሰቡን ሲያማርሩ የነበሩ የመንገድ ግንባታዎችንና የጥገና ስራዎችን ትኩረት በመስጠት እየሰራ መሆኑን የከተማ አስተዳደሩ መንገዶች ባለስልጣን ገልጿል።
11 የመንገድ ፕሮጀክቶችን የአስፓልት የማንጠፍ ስራ እቅድ ይዘን እየሰራን ነው ያለነው። 7.84 የሚሆነውን ኪሎ ሜትር ከአማራ መንገድ ድርጅት ጋር ውለታ ወስደን 8 መንገዶችን አስፓልት ለማንጠፍ ስራ እየተሰራ ያለበት ሁኔታ ነው ያለው። በእቅድ ከያዝናቸው ወይም ውለታ ከወሰድንባቸው ከስምንቱ የአስፓልት መንገዶቻችን መካከል almost እስካሁኑ ሰዓት ድረስ አምስቱ የመንገድ ፕሮጀክቶቻችን የመጀመሪያው layer ን የአስፓልት የማንጠፍ ስራ ሙሉ በሙሉ ተጠናቋል ማለት ይቻላል። በአገልግሎት ብዛት አኳያ ጉዳት የደረሰባቸው የመንገድ መስመሮቻችን አሉ። እነዚህ መንገዶቻችንን ወደ ነበሩበት ለመመለስ በእቅድ ይዘን የሚያስፈልጋቸውን ዲዛይን፣ የሚያስፈልጋቸውን ግብአት ገዝተን በቅርብ ጊዜ ጥገናቸው ተጠናቆ ሙሉ በሙሉ ለህብረተሰቡ አገልግሎት እንዲሰጡ ለማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው።
በደሴ ከተማ ከሚደረጉ የመንገድ ጥገናዎችና ግንባታዎች መካከል ይህ ከሮቢት እስከ ቧንቧ ውሃ የሚገነባው የአስፓልት መንገድ ግንባታ አንዱ ነው። የመንገዱ ርዝመት 2.5 ኪሎ ሜትር ሲሆን 30 ሜትር ስፋትም አለው። ይህ መንገድ ተጠናቆ ወደ ስራ በሚገባበት ጊዜ ለከተማዋ አንድ መጋቢ መንገድ ሆኖ በርካታ የትራፊክ መጨናነቅን እንደሚቀንስ ይጠበቃል።
ይሄ ልማታችን በደሴ ከተማ ህብረተሰቡ በሰላማዊ እየሄደ በምቾት የምንገናኝበት ነው። አሁን እያለቀ ነው።
ከዚህ በፊት የነበረው በጣም ጠባብ፣ አስቸጋሪ የውሃ መፋሰሻና ብዙ ማማረር ነበረው። ያ መንገድ አሁን ላይ በጥሩ ሁኔታ ተሰርቶ የሰው ቅሬታ፣ የአካባቢ ሰው ነዋሪዎች ቅሬታ እየተፈታበት ያለበት ሁኔታ ነው።
ከተማ አስተዳደሩ በቀጣይም የተጀመሩትን የማጠናቀቅና አዳዲስ የመንገድ ስራዎችን የመጀመር እቅድ ይዞ እየሰራ መሆኑም ነው የተገለጸው።
በቀጣይ የያዝናቸው አዳዲስ ፕሮጀክቶች ይኖሩናል። በዚህ ዓመትም ተጀምረው የማይጠናቀቁት ፕሮጀክቶች 100% አጠናቀን ለህብረተሰቡ ለትራንስፖርት ለህብረተሰቡ ክፍት ማድረግ ነው የመጀመሪያ እቅዳችን። ከዚህ በተጨማሪ ደግሞ በከተማው ውስጥ ያሉ የጠጠር መንገድ ጥገናዎች፣ የኮብልስቶን አዳዲስ የኮብልስቶን ጥገናዎች፣ የጠጠር መንገድ ግንባታም፣ ከልቨርቶች፣ መለስተኛ ድልድዮችንም ለመያዝ ከወዲሁ የቅድመ ዝግጅት ስራዎቻችን እየሰራን ያለ ነው።
የመንገድ ግንባታ ስራዎችን ለግል ተቋራጮች ከመስጠት ባለፈ አስተዳደሩ የራሱን የመንገድ ስራ ድርጅት በማቋቋምና ማቴሪያል በማሟላት እየሰራ መሆኑን ገልጿል።
የአዲስ አበባ ቆራ መንገድን የአስፋልት ስራ እስከሚቀጥለው ዓመት ለማጠናቀቅ እየተሰራ ነው። መንገዱ 1.4 ቢሊዮን ብር ወጪ ተደርጎበታል። ዋለልኝ ታምር ተጨማሪ አለው።
64 ኪሎ ሜትር ይረዝማል። ከሰበታ ከተማ መውጫ እስከ ቆራ ከተማ እየተሰራ ያለው የመንገድ ፕሮጀክት። መንገዱ ቀድሞ በአስፓልት ደረጃ የተገነባ ቢሆንም ከአገልግሎቱ ዘመንና በሚያስተናግደው ከፍተኛ ትራፊክ ምክንያት ለጉዳት ተዳርጎ ነበር። ከ3 ዓመት በፊት የተጀመረው ይህ የመንገድ መልሶ ግንባታ በአጠቃላይ አፈጻጸሙ 25% መድረሱን የፕሮጀክቱ ስራ አስኪያጅ ኢንጂነር ንጉሴ ባራክ ተናግረዋል።
ያለፉ ዓመታት ትላልቅ ስራዎች የምንላቸው የነበሩ ተግዳሮቶች እንዳሉ ሆኖ crusher መትከል፣ ወደ ሁለት crusher እና አንድ sand maker ተክለናል። Asphalt plant ተክለናል። ካምፑም establish አድርገነዋል። So ይህን 25% አፈጻጸም ያለን እሱ ለመካካስ ቅድም ያልኳቸውን የስራ ተነሳሽነትና ተጨማሪ የሰው ኃይል፣ ተጨማሪ መሽን አድርገን በመስራት ለሚቀጥለው ዓመት እንጨርሰዋለን ብለን እናስባለን።
የግንባታ ግብዓት እጥረት፣ ወቅቱን ያልጠበቀ ዝናብና የጸጥታ ችግር የመንገዱ ስራ እንዲጓተት ካደረጉት ምክንያቶች ተጠቅሰዋል። ይሁንና እነዚህ ችግሮች በአሁኑ ጊዜ ስለተፈቱ በሙሉ አቅም እየተሰራ ነው።
ከዚህ በፊት ከነበረው መሻሻሎች ታይተዋል። ይህው ነገር ተጠናክሮ የሚቀጥል ከሆነና ግብአቱ በዚሁ መልኩ የስራ ተቋራጩ የሚያቀርብ ከሆነ በእኛም በኩል ግፊት እየተደረገ ነው። ከፍተኛ የሆነ ክትትልም ነው እየተደረገ ያለው። ያ የሚደረግ ከሆነ በአጭር ጊዜ ውስጥ የመንገድ ፕሮጀክቱን የምናጠናቀቅ ነው የሚሆነው።
መንገዱ በሀገሪቱ ውስጥ ከሚገኙ የወጪ ገቢ ንግድን ከሚያሳልጡ አውራ መንገዶች አንዱ ሲሆን የኦሮሚያ ልዩ ዞንና የደቡብ ምዕራብ ሸዋ ዞን ወረዳዎችንም ያገናኛል። ለመንገዱ ወጪ ከ1.4 ቢሊዮን ብር በላይ መንግስት የሸፈነ ሲሆን አስፓልት በመደረብና መልሶ በመገንባት እየተሰራ ነው ያለው።
በጥናቱ መሰረት ድራቢ አስፋልት ነው የምንሰራው። ሁለተኛው ላይ ደግሞ በጣም የተጎዱ በትራፊክ ቆጠራና በዲዛይኑ መሰረት ደግሞ አፍርሶ እንደገና እንደ አዲስ መስራት በሶስት ድራቢ ነው የምንሰራው። እንደምታዩት ዛሬ ሶስት ድራቢ ነው ያለው። አብዛኛው upgrading project ኢትዮጵያ ላይ ያሉት አንድ ነው የምንሰራው። እዚህ በትራፊኩን ያማከለ በሶስት ድራቢ ነው እየተሰራ ያለው።
አሁን ባለበት ሁኔታ የስራ ተቋራጩ በሙሉ አቅም በሚባል ደረጃ ነው ወደ ስራ ገብቶ ያለው። አልፎ አልፎ የሚያጋጥም የዝናብ ወቅት ካልኖረ በስተቀር ቀጣይ ዓመት ላይ ሙሉ ለሙሉ የመንገድ ፕሮጀክቱ ይጠናቀቃል ብለን እናስባለን።
የዚህ መንገድ መሰራት ከፍተኛ ሚና እንዳለውም ተጠቃሚዎች ይናገራሉ።
ኢሳያስ እባላለሁ። አሽከርካሪ ነኝ የረጅም ጊዜ። መንገዱ ያው በፊት አስፓልት እያለም ሳይሰራ በጣም አስቸጋሪ አስፓልት ነበር፣ ያዘልላል፣ ጉድጓድ ይበዛዋል። አሁን መሰራት ከተጀመረ ከዚህ ከአዋሽ ቡኔ አስጎሬ አልቆ ነው ያለው። ከዚህ በኋላ ያለው ትንሽ ለውጡ ነው የሚያስቸግረው እንጂ በደንብ እየተሰራ እየፈጠነ ነው ያለው።
የታመመም ሰው እርጉዝ ሴቶች ቶሎ ሐኪም አልደረስም። መንገዱ ትቆራረጣለ። ስለዚህ መኪና ቶሎ አይሄድም፣ ጋሪም ቶሎ አይሄድም። ስለዚህ ብዙ ሴቶች እኮ ጉዳት ላይ ነው የደረሰ። አሁን እኮ ቆንጆ መሰለ እኮ እኛ እንደዚህ ቢታይ ቆንጆ ነው የምለው ብሌ ነው የማየው እኛ።
የፕሮጀክቱ የስራ ተቋራጭ ቢአይካ ጠቅላላ ስራ ሲሆን የግንባታው የስራ አማካሪ ደግሞ የኢንጂነር እስክንድር ዘውዴ ኩባንያ ነው።
ትኩረት የሚሹ የጤና ችግሮችን በመለየት አቅመ ደካማ ዜጎች የነጻ ሕክምና አገልግሎት እንዲያገኙ የዘመቻ ስራዎች ላይ ትኩረት አድርጎ እየሰራ መሆኑን የቅዱስ ጴጥሮስ ሆስፒታል አስታወቀ። ሆስፒታሉ 450 ለሚሆኑ የአይን ሞራ ግርዶሽ ላለባቸው ሰዎች የነጻ ሕክምና አገልግሎት መስጠት ጀምሯል። አለም ይልፉ ዝርዝር አላት።
አቶ አበራ ታከለ ጉልበታቸው ደክሞ በወዳጅ ቤተሰቦቻቸው መጦሪያ የእርጅና ጊዜያቸው ላይ ይገኛሉ። ለዚህ ያልታደሉት አባት ታዲያ መቄዶንያን የማታ ቤታቸው አድርገው መኖር ከጀመሩ ሰነባብተዋል። አቶ አበራ ታዲያ ከጊዜ በኋላ ለገጠማቸው የአይን ህመም ችግርም ሩቅና ህልም የሚመስል እውነት ለመፍትሄው መቅረባቸውን አውስተውናል።
ብዙ ችግር አለ። ወደ ገጠር ነበር የነበርኩት። ብዙ ችግር አለ። አይኔን ያመኛል። ሞራ ነበረብኝ፣ በጣም ያመኝ ነበር። አሁን ጊዜ መጥቼ እንግዲህ ይሁን እንደ ልብ እንታከማለን፣ እንድናለን፣ እናመሰግናለን ፈጣሪያችንን፣ ሐኪሞቹንም እንመርቃለን። እግዚአብሔር እድሜ ይስጣቸው እያልን የኔ ልጅ ምን በእኔ አንደበት ተነግሮ አያልቅም።
በአይን ሞራ ግርዶሽ ሳቢያ የአይን ብርሃናቸውን ለማጣት የተቃረቡ በመጠለያ ጣቢያዎች ብሎም በሌሎች አካባቢዎች የሚገኙ አቅመ ደካሞችን ለማገዝ በቅዱስ ጴጥሮስ ሆስፒታል የነጻ ሕክምና ዘመቻ ስራ ተጀምሯል። ይህ የዘመቻ ስራ ደግሞ ለበርካቶች እረፍት የሰጠ ነው።
አይኔን ብዙ ጊዜ ያመኝ ነበር። ብዙ ሐኪም ቤት ሄጄ ነገ ዛሬ እያሉኝ ሌላ ሐኪም ቤት ሄጄ ምንም መፍትሄ አላገኘሁም። እዚህ ግን በጣም ደስ ነው ያለኝ። እኔ እንደዚህ በአስቸኳይም እንደዚህ አይነት ነገር አገኛለሁ ብዬ አላሰብኩትም ነበር። እግዚአብሔር ይስጥልኝ።
አሁን እዚህ መጥተው እንኳን አንዳንድ ጓደኞቻችን በቃ እየፈሩ ምን እያሉ እንድንመለስ እንድንወጣ ምናምን ሲሉ የነበረው እና ምንም ነገር የለም። ምንም በጣም ከዚህ ከሁሉም ነገር መስተንግዶ እስከ ኦፕሬሽኑ ድረስ ያለው ነገር በጣም ደስ የሚል ነው።
እኔ በትኩሱ ገና ሲጀምረኝ ይኸው ወደዚህ መጣው፣ አይኔ እንትን አለኝ።
ለሞራ ግርዶሽ ሕክምናና ቀዶ ጥገና ቢያንስ 15,000 ብር የሚጠይቅ ነው። ይህ ደግሞ በርካቶች ሳይታከሙ ብርሃናቸውን እንዲያጡ ምክንያት መሆኑም ይነሳል።
የአይን ሞራ ግርዶሽ እንግዲህ ከእድሜ ጋር ተያይዞ የሚከሰት ነገር ሆኖ በቀላሉ በሕክምና ሊፈወስ የሚችል ችግር ነው። ግን በሀገራችን ትልቁን የአይነ ስውርነት ችግር የሚያመጣ ችግር ነው። ስለዚህ አንደኛ የግንዛቤ ችግር አለ። በአብዛኛው ደግሞ ይሄ ችግር የሚደርስባቸው ሰዎች አቅመ ደካማ እንደመሆናቸው መጠን እድሉን ተጠቅመው ሕክምናውን ማግኘት የሚችሉ ሰዎች የዚህ አገልግሎት ተጠቃሚ ቢሆኑ መልካም ነው ብዬ እላለሁ።
የቅዱስ ጴጥሮስ ሆስፒታል ቅድሚያ የሚሰጣቸውን የጤና ችግሮች በመለየት መሰል የነጻ ሕክምና በመስጠትም ማህበራዊ ኃላፊነቱን ለመወጣት በትኩረት እንደሚሰራም ተጠቁሟል።
የቆዳ ሕክምናም የጥርስ ሕክምናም አጠቃላይ ሁሉንም ጨምሮ አንድ ላይ በአማካይ በየዓመቱ እስከ 1500 ሰዎች አገልግሎት ሰጥተናል። ለወደፊቱ እንግዲህ በዘፈቀደ ሳይሆን በጥናት ላይ በተመረኮዘ ሁኔታ በተለይ በምንገኝበት community ውስጥ አስፈላጊ የሆኑ የጤና ችግሮች ላይ priority በመስጠት ያን በጥናት በመለየት የምናከናውን ይሆናል።
ሆስፒታሉ የሚያከናውነው የነፃ አይን ግርዶሽ ሕክምና እስከ ሚያዝያ 11 ድረስም ይቆያል ተብሎ ይጠበቃል። በእነዚህ ቀናት ደግሞ 450 የሚሆኑ ሰዎች አገልግሎቱን ያገኛሉ።
ኢትዮ ቴሌኮም ቴሌብር ኢንጌጅ የተሰኘ ግብይትን፣ ማህበራዊ ግንኙነትና መረጃ ልውውጥን አጠቃሎ የያዘ አዲስ አገልግሎት ይፋ አድርጓል። አገልግሎቱ የተቋሙ የስራ አጋሮችና ጀማሪ ስታርታፖች በቀላሉ ከ44 ሚሊዮን በላይ ለሆኑ የቴሌብር ደንበኞች መድረስ የሚችሉበት መንገድ ማካተቱንም የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ገልጸዋል። ጥበቡ ይርዳው ዝርዝር አለው።
ኢትዮ ቴሌኮም ከ3 ዓመታት በፊት ያስተዋወቀው የቴሌብር አገልግሎት በአጭር ጊዜ ከ2.2 ትሪሊዮን ብር በላይ የገንዘብ ልውውጥን አስተናግዷል። አሁን ላይ ከ44 ሚሊዮን በላይ ተጠቃሚዎች ያሉት ቴሌብር Super App በየጊዜው አዳዲስ አገልግሎቶችን እያስተዋወቀ ቀጥሏል። ኢትዮ ቴሌኮም ያስተዋወቀውና ቴሌብር Engage በሚል የተሰየመው አዲስ አገልግሎትም የበርካቶችን ቀልብ ስቧል። ቴሌብር Engage የገንዘብ ልውውጥን ከማህበራዊ ግንኙነት፣ መረጃ ልውውጥና ሌሎች ጠቀሜታዎች ጋር አጠቃሎ መምጣቱን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ አብራርተዋል።
ለቴሌብር ትልቅ milestone የምንለው ማለት ነው። ቴሌብር Engage ብለን የምናስጀምረው transaction፣ socialization እና share የምንለው ወይም ደግሞ ግብይትን የምታደርጉበት፣ ከዛ ባለፈ ደግሞ ያለምንም የኢንተርኔት ክፍያ ገንዘብ ልውውጥን ማድረግ የምትችሉበት፣ እንደዚሁም ደግሞ ማህበራዊ ግንኙነትን የምታደርጉበት አንድ ትልቅ feature ዛሬ ተጨምሯል ማለት ነው። ፋይል መላክ የምትችሉበት፣ ቪዲዮ የምትልኩበት፣ እንደዚሁም ደግሞ ድምፅ መላክ የምትችሉበት ማለት ነው። ይህ ፕሮጀክታችን በሁለት phase እየተሰራ ያለ ነው። ዛሬ ላይ እያስጀመርን ያለ ነው የመጀመሪያው ምዕራፍ ነው። የመጀመሪያው ምዕራፍ ላይ እንደምታዩት እንግዲህ ቪዲዮና ኦዲዮ ቀርጻችሁ መላክ የምትችሉበት እድልን የሚፈጥርላችሁ ሲሆን፣ በሁለተኛው ምዕራፋችን በቀጥታ ደግሞ ቪዲዮም ኦዲዮም መደወል የምትችሉበትን እድል ይፈጥራል ማለት ነው።
በየቀኑ ከ5 ቢሊዮን ብር በላይ የገንዘብ ልውውጥን እያስተናገደ የሚገኘው ቴሌብር Super App የሀገሪቱን የዲጂታል ትራንስፎርሜሽን ራዕይ እውን ለማድረግ በዋና መሳሪያነት እያገለገለ ነው። በመተግበሪያው ውስጥ ተካቶ የቀረበው ቴሌብር ኢንጌጅም በሀገሪቱ የሚገኙ ስታርታፖችን ተጠቃሚ የሚያደርጉ አገልግሎቶች ማካተቱን ዋና ስራ አስፈጻሚዋ ተናግረዋል።
Engage የምታደርጉት አሁን ከ transaction ባለፈ በ social activity ሲሆን፣ ሁለተኛው ደግሞ ዛሬ ላይ engagement የምንለው ከ partner ኦቻችን ከቴሌብር ጋር የሚያደርጉትን ግንኙነት ደግሞ የምናሳልጥበት የተሻለ ብለን ያሰብነውን የቴሌብር developer portal ይዘንላችሁ መጥተናል ማለት ነው። በተለይ ደግሞ ዘመኑ በርካታ ወጣቶች application ኦችን እያለሙ